بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ስለ ዱንያ ነው የምናወራው። ዱንያን በተመለከተ እናወራለን ኢንሻአላህ። ምንድነው እሱም? ሙስሊሞች በጥቅሉ እኛ ሙስሊሞች ዱንያ ውስጥ እዚች ዱንያ ውስጥ እያለን ቅድሚያ የምንሰጠው ያው ለዲናችን ነው፣ ለሃይማኖታችን ነው። አላሁ ሱብሓነሁ ወተዓላ እንዳለውም وما خلقت الجن والإنس إلا ليعبدون ብሏል። የሰው ልጆችንም አጋንንቶችን የፈጠርኩት እኔ እንዲያመልኩኝ ነው ብሏል አላህ ሱብሓነሁ ወተዓላ። ስለዚህ ዋና የተፈጠርንበት ምክንያት አላህ ሱብሓነሁ ወተዓላን ማምለክ ነው። እዚች ዱንያ ውስጥ ስንኖር ግን ያው አላህ ሱብሓነሁ ወተዓላ ፈንተሺሩ ብሏል። ሐታ ጁምዓ እኳ ሳይቀር ተንቀሳቀሱ፣ ስሩ ብሎናል። አላህ ሱብሓነሁ ወተዓላ ፈቅዶልናል። መስራቱ መንቀሳቀሱ አለ። ስለዚህ ዱንያ ውስጥ መንቀሳቀስ አለ፣ መስራት አለ። አላህ ሱብሓነሁ ወተዓላ ፈቅዶልናል። እንዲያውም አንዳንዴ ዋጅብ ደረጃም ሊደርስ ይችላል፣ ሱናም ሊሆን ይችላል። እዚህ የምንችለው እናደርጋለን ማለት ነው። አሁን ብዙ ሰዎች ላይ አንዳንድ ችግር የሚመለከተው ለምሳሌ ብዙ ሰዓት እንደ ጥቅሉ ምክር ማለት ነው። በተለይ ተማሪዎችን በተመለከተ እኔ ተማሪዎች እስከሆነ ተማሪዎችን ለመምከር ያክል ነው። ተማሪ እስከሆን ድረስ ብዙ ሰው አሁን በዚህ ዘመን ያው ትምህርት እንደምታዩት ነው። አብዛኛው ተማሪ በትክክል አይማርም። ግን እድሜያችን በጣም 12 ዓመት መማር ማለት ታውቁታላችሁ። ከሰኞ እስከ ጁምዓ አንዳንድ እረፍቶች አሉ። ከዛ ክረምትም ይቀነሳል። ብቻ ብዙ ጊዜያችንን እናቃጥላለን። ስለዚህ ያንን ያክል ጊዜ እስካቃጠለ ድረስ ሰው የምትችለውን ነገር ማድረጉ ይሻላል። ግልጽ አይደለ? የምትችለውን ነገር አድርግ። ውጤቱን ከአላህ ሱብሓነሁ ወተዓላ ተወው። አትጨናነቅ። ለዱንያ አትጨናነቅ አይደለም፣ አትጨናነቅ። አንዳንድ ሰው መጥቶ ምን ትበላለህ፣ ትምህርት ካልተማርክ ምን ትበላለህ፣ ስራ ካልሰራ ምን ትበላለህ የሚለውን ተወው። የሚረዝቀን አላህ ሱብሓነሁ ወተዓላ ነው። ይሄ ማለት ስራ ሰበብ አታድርስ አይደለም። ሰበብ የው እኛ የምናወራው አሁን ስለዛ ነው። ሰበብ አድርስ፣ ተማር፣ ሙያ ይኑርህ፣ ጥሩ ነው፣ እናወራበታለን። ግን ይሄ ምን ትበላለህ ሰው ተወው። አላህ ሱብሓነሁ ወተዓላ ነው የሚያበላ የሚያጠጣን፣ የምንመካውም በአላህ ሱብሓነሁ ወተዓላ ነው። ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን፣ በአላህ ላይ ተመኩ ሙእሚኖች ከሆናችሁ ነው የሚለው አላህ ሱብሓነሁ ወተዓላ ቁርአን ላይ። ግን ይህም ሆኖ ሰበብ አታድርሱ ያለን የለም፣ አድርሱ ተብለናል። እንዲያውም ትክክለኛ ሙእሚን ምንድነው? ሰበብ ያደርሳል፣ ሰበቡን ያደርሳል። ከዛ በአላህ ላይ ይመካል። ዝናብ እየዘነበ ነው፣ ስራ ሊወጣ ነው። ጃኬቱን ይለብሳል፣ የዝናብ መከላከያ ካለው ይለብሳል፣ ጫማውን በትክክል ያደርጋል፣ ጥላውን መያዝ ካለበት ያደርጋል። በአላህ ይመካል። ሰበቡን ያደርሳል፣ በአላህ ይመካል። ይሄ ነው ሙእሚን ማለት። እሺ፣ ስለዚህ አሁን ሙስሊሞች ሆነ ተማሪዎች ሆነን ትምህርት ቤት እየተመላለስክ እስከሆን ድረስ በተቻልከው መጠን መሞከር አለብን። አሁን ትምህርት ቤት ሄደን ጠዋት ሂደን አሱር አካባቢ ቤታችን እንገባለን። 9 ሰዓት እንወጣለን ከትምህርት ቤት፣ 10 ሰዓትም ይወጣለን። ያ ሁሉ ጊዜ እየተቃጠለ እስከሆነ ድረስ ሰበቡን ማድረስ የተወሰነ መሞከሩ ይሻላል። ያን ሁሉ ጊዜ እየተቃጠለ ነው። ከዛ በኋላ የሚመጣውን ለአላህ ሱብሓነሁ ወተዓላ እንተዋለን። ግን ሰበብ ማድረስ ቀልደኞች ብቻ እንሆን። አሁን አንዳንዴ ትምህርቱ አይጠቅምም ብሎ ሰው ሌላ ቁም ነገር በጎን እየሰራ ቢሆን ጥሩ ነበር። ግን ትምህርት አይሆንልኝም ብሎ ይቀልዳል። ከትምህርት ቤት ተመልሶ ሰፈር ሂዶ ሰፈር አልባሌ ነገር እየሰራ እየቀለደ እያሳለፈ ይውለዋል ከጓደኞች ከማይረቡ ሰዎች ጋር ሆኖ። ከዚህም አልሆነም ከዛም አልሆነም ምንም ትርጉም የለውም። ይሄ ትርጉም የለውም። ስለዚህ በሚጠቅም ነገር እናሳልፈው። ተማሪ ነህ፣ አንብብ፣ ሞክር፣ ሰበብ አድርስ። ውጤቱ ከአላህ ሱብሓነሁ ወተዓላ። ውጤት መጣልህ ትቀጥላለህ፣ አልመጣልህም ወደሚሆነው ትገባለህ። ግልጽ አለ። ዞሮ ዞሮ የሚረዝቅ አላህ ሱብሓነሁ ወተዓላ ነው። በትምህርት አይደለም ሰው ሁሉ አብዛኛው ሀብታም የሆነው። ሁሉም ሰው ፊና አለበት። በትምህርትም ያልፍለት አለ፣ በንግድም ያልፍለት አለ፣ በስራ በተለያየ መልኩ ነው። ይሄ ከአላህ ነው። አንተ ግን የምትችለው ባለበት ቁም ነገረኛ ሰው ሁን። ትምህርት ቤት ሰው አብዛኛው ሰው ትምህርት ቤት ገብቶ ይቀልዳል። መስሪያ ቤት ሰራተኛ ሆኖ ይቀልዳል። ቁም ነገር መሆን አይፈልግም። የሰው የህዝብ ነገር ይበላል፣ እንትን ይላል። ይሄ ተገቢ አይደለም። ሙስና መብላት፣ ማጭበርበር በቃ ነው። ነጋዴ ሆኖ የሰው ገንዘብ መብላት፣ ማጭበርበር፣ ባጭሩ በአቋራጭ ሀብታም መሆን የሚፈልገው ሰው ይሄ ተገቢ አይደለም ነው። ኃላፊነት ሲሰጠን ኃላፊነታችን የምንወጣ ሰዎች መሆን አለብን። የሰው ገንዘብ የምንፈልግ መሆን የለብንም። አጭበርባሪዎች መሆን የለብንም። የሚያጭበረብር ሰው መሆን የለብንም። ትምህርት ቤትም ገብተህ አጭበርባሪ አትሁን። ነጋዴም ሆነህ አጭበርባሪ አትሁን። ሰራተኛም ሆነህ አጭበርባሪ አትሁን። ሐቅ የሰው ሐቅ ካለበት በትክክል መወጣት ነው። ከሰው አትጠብቅ፣ ከአላህ ሱብሓነሁ ወተዓላ ጠብቅ። ስለዚህ ትምህርት ቤት ከገባንም ቅድም እንዳልኩት አሁን ተማሪዎች ከሆናችሁ ሰበቡን አድርስ።
ትምህርት ቤት ተምረህ 10ኛ ክፍል እስከ 10 ያለህ ከህፃነት አንድ የምትፈልገው ነገር ሊኖርህ ይችላል። እንደ ተማሪ ለምሳሌ አንተ software engineering ተማሪ ልትፈልግ ትችላለህ። ሶፍትዌር መማር ልትፈልግ ትችላለህ። Computer science አለ፣ electrical engineering፣ medicine፣ ዶክተር ሊሆን ይችላል። የጤና ትምህርት ልትወድ ትችላለህ። የ social ተማሪ ልትፈልግ ትችላለህ። ብዙ አማራጭ አለ። ኢኮኖሚክስ ልትማር ትችላለህ። Management ልትማር ትችላለህ። ብዙ አይነት ትምህርቶች አሉ፣ ብዙ አይነት ነገሮች። ስለዚህ አንተ ጥሩ ነው ብለህ የምታስበውን አትኩረት አድርገህ ሌሎችንም እየተማርክ አብረህ ሂድ፣ ሞክር። አልመጣም ካለ ደግሞ አንዳንድ ሰው አሁን ወይ ችላ ይላል፣ ወይ ከሞከረ ደግሞ ግዴታ መምጣት አለበት ይላል። አይ እንደዚህ መሆን የለብንም። ችላ አትበል፣ ሞክር። ከመጣ መጣ አልሐምዱሊላህ ነው። ካልመጣ ደግሞ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ነው። ሌላ ነገር መሞከር። ተስፋ አትቁረጥ። ሙእሚን ተስፋ አይቆርጥም። ያንን ትሞክራለህ፣ ይህን ትሞክራለህ። አላህ ለአንተ ያለው ነገር አይቀርም። ለአንተ የጻፈልህ ነገር አይቀርም። አላህ ሱብሓነሁ ወተዓላ ለአንተ የጻፈልህ ነገር አይቀርም። አንዱን ሞክር። ተግባባን። ስለዚህ ከትምህርት ቤት እንዳልኳችሁ ነው። ስለዚህ ብዙ ሰዎች አማክሩ። ሙስሊሞች ተማሪዎች አሉ። እዛ ያለ ማማከር ትችላላችሁ። ምን ብትማሩ ይሻላችኋል? ከፈለጋችሁ እኔም ለምሳሌ ቴሌግራም account ላይ በግል ማናገር ትችላላችሁ። ትምህርት አንተ interest ያለ ምን ብትማር ይሻላል? ከአሁኑ ለምሳሌ አንተ ዩቲዩብ ላይ ቀልድ እያሳለፍ ከምታሳልፈው interest ለምሳሌ እንበልና አንተ computer science የምትወድ ከሆነ ወይ software engineering የምትማር ከሆነ የምትወድ ከሆነ ዩቲዩብ ላይ ትገባለህ። አለ ከአሁኑ ትለማመዳለህ። ለምሳሌ website development አለ። ከትንሹ የሚባለው HTML ጀምራችሁ ወደ ላይ ከፍ እያላችሁ መማር ትችላላችሁ። Electrical engineering ትወዳለህ፣ እዛው ትምህርት እሱን በተመለከተ አለ። Medicine ትፈልጋለህ፣ ስለሱ ለአንተ ለጀማሪ በሚሆን መልኩ ከዩቲዩብ ላይ ትምህርት ማግኘት ትችላለህ፣ ኮርስ ማግኘት ትችላላችሁ። አሁን በዚህ ዘመን ቀላል ሆኗል። ቁም ነገር እየሰራ አሳልፈው ጊዜ ዲንህንም። በእርግጥ በነገራችን ላይ ይሄ ትምህርታችን አሁን የምናወራው ስለ ዱንያ ስለሆነ እንጂ ቅድሚያ ለዲኑ ነው። አለ የዲንን ትምህርት እንደዛው ነው። አንተ ኪታብ የምትቀራው፣ ቁርአን የምትቀራው ዩቲዩብ ላይ ምን ላይ አለ፣ ሰፈር ያለው መድረሳ እየተጠቀምክ የዲንህን ትምህርት መማር አለብህ። ይሄ እንዳትረሳ። ከዛ ደግሞ ይሄ የዱንያ ትምህርትንም እንዳትረሱ ማለት ነው። ሰበብ አድርስ፣ ባለሙያ ትሆናለህ። ትምህርት አይደለም ሁሉም ሰው ተማሪ አይሆንም። ሙያ ተማር። የአልሙኒየም ሰራተኛ ልትሆን ትችላለህ። የጅብሰም ሰራተኛ ልትሆን ትችላለህ። ስራ አይንቅም ሙስሊም። አንተ አላህ ሱብሓነሁ ወተዓላ የሆነልህን አንዱ የሆነ ቦታ ትገባለህ፣ ትሰራለህ። የብረት ሰራተኛ ልትሆን ትችላለህ። ግልጽ አለ። Electrician ልትሆን ትችላለህ። አንዱ የገባበት ላይ የሆነ አንዱ ላይ ቁም ነገረኛ ሰው ሆነ እዚች ዱንያ ላይ አላህ ሱብሓነሁ ወተዓላ እስካለን ድረስ እየሰራህ እየበላህበት ትኖራለህ። ከዛ አኼራ ላይ አላህ ሱብሓነሁ ወተዓላ ያን ሌላ ጉዳይ ነው። ዋናው ያን ነው ግባችን። እዛ ላይ ይሄ ሁሉ መጨናነቅ የለውም። አላህ ሱብሓነሁ ወተዓላ እዚህ ኸይር ሙስሊም ሆነ የተውሂድ ሰው ሆነ ኢንሻአላህ አላህ ሱብሓነሁ ወተዓላ ይግደለን፣ አላህ ሱብሓነሁ ወተዓላ ጀነት ይሰብስበን። ዋናው ግባችን ይሄ ነው። ግን ዱንያ ውስጥ እስካለ ድረስ ሙእሚን እንደዛ ነው። ሶሐቦች ምን ነበሩ? ሶሐቦች ነጋዴ ነበር፣ ነጋዴ ነበሩ አሉ። ንግድ የሚሰሩ ባለሙያዎች ነበሩ። እንጨት እያመጡ የሚሸጡ ነበረ ተሸክመው ከጫካ። ስለዚህ ሙስሊም ከሁሉም ትሰራለህ። ነጋዴ ሱቅ ሆነህ ከሙያ ሱቅ ሆነ ሱቅ ትሰራለህ። መርካቶ ገብተህ ልትሰራ ትችላለህ። ቅድም እንዳልነው ማለት ነው። የሙያ ሰራተኛ ልትሆን ትችላለህ። የአሉሚኒየም ሰራተኛ፣ ቅድም እንዳልነው የሴራሚክ ሰራተኛ ልትሆን ትችላለህ። አንድ አንተ አላህ ሱብሓነሁ ወተዓላ ያለልህን የገጠመህን ትሰራለህ። ሐቀኛ ሁን፣ አታጭበርብር፣ የሰው ገንዘብ አትብላ፣ ቃልህን አታፍርስ። በተቻለ መጠን ሐቅን ጠብቅ፣ የሰው ሐቅ ጠብቅ፣ የራስን መብት ጠብቅ። ጠብቀህ ዱንያ ውስጥ ያለውን ይህን ስራ። ከዛ አላህ ሱብሓነሁ ወተዓላ ለአኺራ ዱዓ እያደረግክ ዱንያ ውስጥ ያለ አላህ ሱብሓነሁ ወተዓላ ዱዓ እያደረግክ ትኖራለህ። ከፍ ምኞትህን በጣም ሰበቡን ያደረስ ግን በጣም ከፍ ያለ ምኞት ዱንያ ውስጥ ያለውን አትመኝ። አንዳንዴ የአኺራውን ጥሩ ነው መመኘቱም መስራቱም የአላህ ነው ይሰጣል። ዱንያ ውስጥ አላህ ሱብሓነሁ ወተዓላ የሚከፋፍለው ሙሚን ሆኖ በረሃብ የሚሞት ሰው አለ። ሙሚን ሆኖ ካፊር ሆኖ የሚጠግብ አለ። የአላህ ሱብሓነሁ ወተዓላ ነው የሚከፋፍለው። አትጨናነቅ። እርዚቃችን አላህ ሱብሓነሁ ወተዓላ ያለልን አለ። አላህ የጻፈልን አያመልጥም፣ የትም ቦታ አይሄድም። እርዚቅ ሲያልቅ ትሞታለህ፣ እንሞታለን ሁላችንም። ሰው ለምሳሌ አትጨነቅ፣ ለወደፊት ምን ይሆናል፣ ልጆቼ ምን ይሆናሉ፣ አላህ ሱብሓነሁ ወተዓላ አለ። አንተ ግን ቅድም እንዳልነው ነው፣ አላህ አለ ብሎ አይተውም። ሰበብ አድርስ፣ በአላህ ተመካ። ሰበብ ስታደርስ ደግሞ አትጨናነቅ። ገብቷችኋል? አትጨናነቁ። አላህ ሱብሓነሁ ወተዓላ አለ። ይሁን ሁሉ ፍጥረታት የሚቀልበው አላህ ሱብሓነሁ ወተዓላ ነው። እንስሶችን እዩዋቸው፣ ወፎችን እየወስቲ ዶሮውንም ምንንም ሁሉ ከኛ ይበልጣሉ። እንስሳቱ ቢደመሩ አይጨናነቁ፣ ምን አይሉ። የሁሉ አዞ ብትለው አሳ ብትለው ቁጥር ስፍር የሌለው እስቲ ማን የሚቀልባቸው? እስቲ እንዴት ብሎ ነው ይሄ ሁሉ የሚቀጥለው ያለው? አላህ ሱብሓነሁ ወተዓላ ነው። አላህ ሱብሓነሁ ወተዓላ ለእኛ ጭንቅላት ሰጠን። ጭንቅላት ሲሰጠን ግን ይህን ሁሉ አገናዝበን አላህ ሱብሓነሁ ወተዓላ በብቸኝነት አምልከን በአላህ ተመክተን ሰበብ አድርሰን ልንኖር ነው እንጂ የዱንያ ጭንቀት ውጦን ከአኺራችን ልንርቅ ከሃይማኖታችን ልንርቅ አይደለም። ዱንያችን ይሄ ለአኺራ የምንጠቀምበት መሆን አለብን። በጥቅሉ ቅድም እንዳልኩት ጊዜያችሁን በአግባብ እንጠቀም። ሙያ መልመድ ጥሩ ነው እንዳልኳችሁ፣ ትምህርትን ባለህበት ጥሩ ነገር ከሆነ ትምህርት ቀጥልበት። ሰፈርህ ያለው ወይ የምታውቀው መስጂድ ውስጥ የምታውቀው ሙስሊም አማክሩ። ተማሪ ካለ ወይ ደግሞ የዩኒቨርሲቲ ተማሪ ዩኒቨርሲቲ ትምህርት የጨረሰ ካለ፣ በነገራችን ላይ ተማሪ ነኝ፣ Electrical engineering ተማሪ ነኝ። ስለዚህ በተቻላችሁ ባለሙያ የሚያውቅ ሰው እየጠየቃችሁ እንደዚህ አሁን electrical engineering አዲስ አበባ ዩኒቨርሲቲ ውስጥ ዲግሪ ተመርቄያለሁ፣ ማስተርስ ተመርቄያለሁ፣ አሁን PhD ተማሪ ነኝ። ስለዚህ በአካባቢ ያላችሁትን የትምህርት ሰው ካለ ትምህርት ማማከር፣ ባለሙያ ካለ ባለሙያ ጋር፣ ጎረቤት አለ ጅብሰም ሰራተኛ፣ አንተ ትምህርት አልሆነም፣ ጅብሰም ሰራተኛ ካለ አብረው ትሰራለህ፣ አልሙኒየም ሰራተኛ አለ አብረው ትሰራለህ፣ ልምድን ትወርሳለህ። አንተ ራስህ በኋላ ራስን ችለህ ትሰራለህ። ዱንያ እንደዚህ ነው። ስለዚህ ስራ አትናቅ። ሁሉም ያለውን መስራት ነው። ትምህርትም ቢሆን ተምሮ ብዙ ሰው እያያችሁት ነው ውጤቱን። ትምህርት ተምረህ ስራ ልታጣ ትችላለህ። የአላህ ሱብሓነሁ ወተዓላ ነው ይሄ። አንተ ሰበቡን አድርስ ነው። በአላህ ተመካ። ከዛ በኋላ የአላህ ሱብሓነሁ ወተዓላ ተምሮ ሰው ዶክተር ሆኖ ስንት ነገር ይዞ ደሞዟ ትንሽ ሆና የቤት ኪራይ መክፈል የሚያቅተው ሰው አለ። ነጋዴ ሆኖ ከትምህርት አቋርጦ ትምህርት አልሆንለት ብሎ ከትምህርት ቤት ወድቆ ሄዶ ነጋዴ ሆኖ ሀብታም ሆኖ ቤት ገዝቶ የሚኖር ሰው አለ። ይሄኛው ትምህርት ሲወድቅ ከፍቶት በኋላ ላይ ግን ይሄኛው ትምህርት አልፎ ደስ ብሎት መጨረሻቸው ግን ያው የተደበላለቀ የአላህ ነው። ከአላህ ጠይቅ፣ የአላህ ነው ሁሉንም የሚሰጠው። እዚህ በአላህ ተመክተ ሰበብ መድረስ። በአጠቃላይ ግን ሰነፍ አለመሆን ነው። ሰነፍ አለመሆን፣ ተኝቶ አለመመኘት፣ ተኝቶ አለመመኘት ነው። ተኝቶ ምንም ትርጉም የለው። ተንጋሎ ቢጠፉ ተመልሶ አፍ ላይ እንደሚባሉ ማለት ነው። طيب፣ ስለዚህ በጥቅሉ ስናወራው ቅድም ያልነውን ሙስሊሞች ሙያ ሊኖራቸው ይገባል። ልክ ለምሳሌ በእርግጥ የዲናችን ትምህርት ቅድሚያ መስጠት አለብን ብለናል። ለምሳሌ አጠቃላይ መሰረታዊ ነገሮችን ሙስሊሞች በጥቅሉ መማር አለባቸው። ከዛ ሲቀጥል ደግሞ ደረሳዎች፣ ተማሪዎች፣ መሻይኾች አንዳንድ የትምህርታችንን ለምሳሌ ፈን ይዘው በጣም በገፋ መልኩ መማር አለበት። ለምሳሌ በናሁ በጣም መማር አለባቸው። በሰርፍ እንደዛው፣ በበላጋ፣ በተፍሲር፣ በሐዲስ፣ በዚህ በአጠቃላይ በዲናዊ ፈኖች ሁሉ በደንብ አድርጎ የተማረ ሰው ያስፈልገናል። ልክ እንደዚሁ በአካዳሚው ትምህርትም በሙያው ቅድም እንዳልኳችሁ የማንኛውም ሙያ ሰው ሳይንቅ አልሙኒየም የሚሆን ማንኛውም ሙያ ኖሮት ሙስሊሞች ይጠቅማል፣ ለሙስሊም ይጠቅማል። ቅድም እንዳልኩት የጤና ባለሙያ ቢኖረን፣ ሐኪሞች ቢኖሩ፣ መሐንዲስ የሲቪል የሚሆን የ electrical መሐንዲስ የሚኖር፣ ሶፍትዌር መስራት የሚችል፣ ያንን መስራት የሚችል፣ በአጠቃላይ በየቦታው በየ field ኡ የዲኑ ትምህርት የሚሆን የአካዳሚው የትኛውም ሙያ ያላቸው ሰዎች ለዲኑ ይጠቅማሉ እንጂ አይጎዱንም። ስለዚህ ወሬ ከሚያወራ ሰው እንዲህ አይነት ተግባራዊ ነገር ያለው ስራ ሰርቶ ማሳየት ነው የሚያስፈልገው። ፈረንጆችን ሰው ይከተላል። ፈረንጆች እኮ እንደዚህ ይላል። የሚከተለው ምንድን ነው? ዘፈናቸውን፣ መጥፎ ስራቸውን። ቁጭ ብሎ ደህና ስራ ስራ ብትለው አይሰራም። ወይ experiment ጋር ቁጭ ብሎ የሆነ ነገር ስራ ወይ ደግሞ የሆነ ነገር ሙያዊ ስራ ስራ ብትለው ለወሬ ነው የሚደርሰው። ለዚህ ለመጥፎ ልብሳቸው፣ ለምናምን፣ ለፀጉር አቆራረጥ፣ ለመጥፎ ነገር ነው እንጂ ይህንን አይከተልም። ስለዚህ በተቻለን መጠን በየፊናው ሙስሊሞች ያው ጥሩ ነገር ሊኖራቸው ይገባል። ስለዚህ ትርጉም የለውም። አንተ ሰበብ ማድረስ ነው፣ መሞከር ነው። ከዛ ውጤቱን ከአላህ ሱብሓነሁ ወተዓላ መጠበቅ ነው። ወላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።